ወደ 2 ሚሊዮን 27 ሰው 2,500,000 ብር በሰዓታት ባልተቆጠረ ሰዓት ነው ገንዘብ የሰበሰብነው። 101 ኮምፒውተር በ3,400,000 ብር ተገዝቶ እጃቸው ላይ ይገባል። ይሄ ያስማማናል።
በእኔና በቤተሰቦቼ ስም ተማሪዎቹ ዘንድሮ የተመረቁትን ተማሪዎች በየወሩ 500-500 ብር ለእያንዳንዳቸው ለ4 ዓመት እስኪመረቁ ድረስ መዋጮ እናደርጋለን።
በጀት ባይኖረን እንኳን ከየትም አምጥተን እነዚህ ልጆች መሸለም ግዴታ እንዳለብን ስለምናውቅ ማለት ነው።
እንደ ማንኛውም ሰው ኮምፒውተር መውሰድ አለባት እንደ ሰዓዳ የሚለው ነገር ተነጋገርን። ሶስታችን 100,000 ብር እናውጣና ለሰዓዳ 50,000 ብር፣ ሁለተኛና ሶስተኛ ውጤታቸው አንድ ስለሆነ ለነሱ 25 5,000 ብር፣ 100,000 ብር ከግላችን እንሰጣለን።
ለተማሪዎቻችን 200,000 ብር ወጥተን የሆነ ነገር ገዝተናል። ያው በኋላ እናያለን እሱን።
እዚህ ደግሞ መጣን። የረሳነው ነገር አለ። መምህራኖቹን ረስተናቸዋል።
ከ1 እስከ 3 ለወጡ ልጆች ተጨማሪ ቢሆንም አንዳንድ ላፕቶፕ ገዝተን እንሰጣቸዋለን።
ሌላ ሀሳብ ደግሞ መጣ። እነዛን ልጆች ያሳደጉ እናትና አባት ቢያንስ ቢያንስ ጎሽ አይባሉም ወይ? ሰዓዳ እናትና አባት።
ከ350 ሺህ ተማሪ 15ኛ ወጣች። 15ኛ ወጣችና ከፊት ለፊቷ 14 ወንዶች አሉ ብሎ ጋዜጠኛው ሲናገር ለምን 14 ከፊት ለፊት ይገልጻል? ከኋላ ያሉትን 340 ምናምን ሺውን አስከትላለች ብሎ ለምን አይገልጽም ብሎ comment ነው የሰጠ አለ። እሷ ብዙ የምንለው ነገር አለ። ምክንያቱም ዛሬ ሰዓዳን ስናነሳ ምናልባት ብዙ ነገር እየጫንባት አይደለም። በሰዓዳ ላይ ብዙ ነገር አደራም ኃላፊነትም ብዙም እየሰጠናት አይደለም። ኢንሻላ በዱዓም በሁሉም ነገር እንከተልሻለን። ትልቅ ቦታ ትደርሻለሽ። እኛ አሁን ሀሳብ የሚሆንብን ከስር የሚመጡት ሌሎች ሴቶች እና የእሷን አርአያ ተከትለው ለሚመጡ ትውልዶች ነው አንቺን እንደ ምሳሌ የምናቀርበውና እንደ ተለምዶሽ ቀለል እንዳረግሽው ነው ትምህርትሽን መጨረስ ያለብሽ። ምናልባት የአዲስ አበባው ባለሀብቶች ተወካዮቹ አራቱ አሉ፣ ሀጂ ሙስጠፋ፣ ሀጂ አወልን ጨምሮ እዚህ መጥተው ለተማሪዎች የሆነ surprise ብለዋል። እዚህ ድረስ መጥተው እንዲገልጹልን ሞቅ ባለ ጭብጨባ ትቀበሉልናላችሁ። በጣም በራሳቸው አንደበት ነው የሚገልጹት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አስልጡኝ አስልጡኝ። እኛ አሁን በአጭር ጊዜ ውስጥ ነው ይህንን ነገር የጀመርነው። ከ4 ከ3 ቀን በፊት ነው የዞኑ አስተዳዳሪ የነገረን። በጣም አጭር ጊዜ ነው በሚል ሁኔታ ነው ስልክ የደወለልን። ጊዜ ለመወሰን እና እነዚህን ልጆች ለማበረታታት በዛም ላይ ጾም ነው፣ አጭር ጊዜ ነው የተሰጠን። ሌት ተቀን ከነሱ ጋር አብሮ በመሆን specially የትምህርት ቢሮ ኃላፊ በጣም ጭንቀት በተሞላበት ሁኔታ ነው ከልማት ማህበሩ ጋር ሆኖ መጥቶ ያስረዱን። እያፈሩ ነው። ባለፈው አመት ዩኒቨርሲቲው በሚገባ አንቀባሮን ነበር። አሁን ደግሞ እንዳል ትንሽ የሆነ ነገር ለማድረግ ሌሎች ሌሎች ወጪዎች ስለበዙባቸው እስቲ እነዚህ ነገሮች አፈላልጉ ብለውናል አሉ። ግን ዩኒቨርሲቲው ፕሬዝዳንት ቅድም የተናገሩት እጅግ በጣም አስደስቶኛል። እብን የሰው ጭንቅላት ሁሉ ልክ ዩኒቨርሲቲውን ከፍ ከፍ አደርገዋለሁ ብላል። ይሄ ቀላል ነገር አይደለም። ለዩኒቨርሲቲው ፕሬዝዳንት እንደው አንድ ጊዜ። ስለዚህ አሁን እኛ በዛ ሰዓት ተሰባሰብ 27 የምንሆን የአዲስ አበባ የባለ ሀብቶች ወይም ደግሞ ነጋዴዎች በሚያስገርም ሁኔታ ጠራናቸው። የትምህርት ቢሮ ኃላፊ አጠገቤ ነው የተቀመጠው። ስልክ ደውለን ሰዓዳን ስም ባነሳን ቁጥር አው ሰምተናል፣ አው ሰምተናል። እኔ ያን ያህል information የለኝም። አይ እንደዚህ 78 ተማሪዎች ሰምተናል፣ እሺ እንድትረዱን እንፈልጋለን ለእነሱ መሸኛ ብለን ስንጠይቃቸው የሚገርም ምላሽ ነው ይሰጡን ነበር። ስንት ላድርግ ነው እንጂ ያሉት ችግር ያወራልን ሰው የለም። 27ቱም ሰዎች የጠየቅናቸው ሰዎች ስንት እናድርግ? እኔ እኮ በእናንተ ኪስ ማዘዝ አልችልም። እኛ ኮሚቴዎች እኮ በእናንተ ኪስ ማዘዝ አንችልም። እናንተ ስንል እኔ አቅም የለኝም ነበር፣ ግን 100,000 ብር እያሉ ነበር 27ቱ ሰዎች። በእንደዚህ 50,000 እና 100,000 ከዛ የወረደ ሰው የለም። ስለዚህ በአጠቃላይ ያንን ገንዘብ እያሰባሰብን እያለን ወደ 2 ሚሊዮን 27 ሰው 2,500,000 ብር በሰዓታት ባልተቆጠረ ሰዓት ነው ገንዘብ የሰበሰብነው። 78 ኮምፒውተር ያስፈልጋል ብለን ለ78 ነበር ያዋጣነው። የትምህርት ቢሮ ኃላፊውና የዞኑ አስተዳዳሪ አይ አይደለም እኮ በወረዳም ያሉ ልጆች አሉ፣ ጥሩ ውጤት አምጥተው ያለፉ ልጆች፣ እነሱንማ ካላካተታችሁልን ታች ያለው ይጎዳብናል። 101 ማነው ላፕቶፕ አድርጉልን አለ። እሺ አለ። ልንገዛ የነበረው 78 ነው። ገንዘቡም ለዛ ነው የሚበቃው። ከዛ መርካቶ ቅዳሜ 11 ሰዓት ነው የጨረስነው ሁሉ ነገር የራሳችን። 11 ሰዓት ስንሄድ ኮምፒውተር ቤቶች ተዘግተዋል። ለመግዛት አልቻልንም። ገንዘባችን ተሸክመን ወደ ቤት መጣን። አገኘን በችኮላ የሆነ ነገር እና ይሄ ነገር እንዴት ይሁን? ይሄ ኮምፒውተር የሚያስፈልገው ወደ 3,400,000 ብር ነው የሚያስፈልገው። Okay ከኪሳችን እዚህ ያለን ሰዎች ጨማምረን እንገዛለን። ገበያ ላይ ኮምፒውተሩን አጣነው በዛ ሰዓት። አሁን ጨነቀን። ዩኒቨርሲቲ በዛ ሰሞን ተሸክሞ መጥቶ ነው ያስደሰተው። እኛ ደግሞ ምን ማድረግ አለብን ብለን ስንናገር ሀሳብ መጣ። ዛሬ ላፕቶፕ ለተማሪዎች መስጠት ማለት ደብተር ገዝቶ መስጠት ማለት ነው። ያ ከሌለ ምንም ህይወት የላቸው። Okay እንደዛ ከሆነ ገንዘቡን ተሸክመን እንሂድ ተባለ። ወዴት? ወደ ወራቤ። አዎ ያንን የኮምፒውተር ገንዘብ 30 ይሁን 5 ሺህ ይሁን 34 ሺህ ይሁን ተሸክመን እንሂድና በፖስታ አድርገን ገንዘቡን እንስጥ ተባባል። ስለዚህ ይህንን ገንዘብ ተሸክመን ስንሄድ አሁን ፍተሻውም በዝተዋል፣ እንዴት ይሻላል ምናምን ምናምን ተባለ። ቼክ እናዘጋጅ ተባለ። 101 ቼክ ያስፈልገናል ቼክ ለመስጠት። አሁን ቀኑ ቅዳሜ ነው። 100 ቼክ ማለት አንድ ጥራዝ ነው። አንተ 100 ቼክ የለኝም፣ አንተ ያለ የለኝም፣ ሌላ ዘዴ እንፍጠር ተባለ። በዛ መሰረት ተነጋገርን። ኮምፒውተሩን ረጋ ብለን የተሻለ ነገር ገዝተን በአንድ ሳምንት ወይም በ10 ቀን ውስጥ ገዝተን ዞኑ አስተዳዳሪ ባለበት ቦታ አስቀምጠን ዞኑ ወይም ደግሞ ልማት ማህበሩ ባሉበት እነሱ ትምህርት ቤት እንኳን ቢሄዱ ወኪሎቻቸው መጥቶ እንዲወስዱ ቢሆን የሚለው ነገር ወሰን። በ10 ቀን ውስጥ 101 ኮምፒውተር ወራቤ አስተዳደር ጽሕፈት ቤት ወይም ደግሞ ምናልባት እነሱ ተነጋግረው የሚመቸው ልጆቹ በየቦታው ስለሚበታተኑ የት ይሻላል የሚለውን ነገር እነሱ ይነግሩናል። 101 ኮምፒውተር በ3,400,000 ብር ተገዝቶ እጃቸው ላይ ይገባል። ይሄ ያስማማናል፣ ያስማማናል። ይሄ ነው እንግዲህ። ሌላው ሰዓዳን እስካሁን አላየኋትም። በመስታወትና በፎቶ ነው ያየኋት እና እናያታለን ኢንሻአላህ፣ እናያቸዋለን ሁሉንም ኢንሻአላህ። ትምህርት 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 ለእኛ ያስፈልገናል፣ ለስልጤ ህዝቦች።
እኔ የዛሬ 40 ዓመት ነው፣ በ20 ዓመቴ ነው መጥቼ። እኔ እዚህ አላደግኩም። ያደግኩት ሌላ አካባቢ ነው፣ ሌላ ክልል ነው፣ ደቡብ ነው ያደግኩት። ስመጣ አንድም ትምህርት ቤት high school አይደለም አንደኛ ሁለተኛ ክፍል መማሪያ በስልጤ ዞን ውስጥ አልነበረም። አንድም ክሊኒክ አልነበረም። አንድም ደረሰር አልነበረውም። በየወረዳው በየምናምኑ ቅበት ብቻ አንድ ሚሽነሪ የከፈተችው ሐኪም ቤት ነበር። እና አልቅሻ እምባዬን አውጥቼ ነው ያለቀስኩት። ክሎሮኪን በ50 ሳንቲም የሚገዛ ክኒን አለ። እሱን አጥቶ ቆላ ያለው ሰው እየሞተ ነበር። አሜባ ይዞት አምፒሲሊን አጥቶ የሚሞት አገር ነበር። አሁን ለደረስንበት ነገር አልሐምዱሊላህ ይበሉ። አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ። ስለዚህ ማን ይናገር ማን ያርዳ? ስለዚህ አሁን እንደዚህ በአማረ አዳራሽ በአማረ ወንበር የኛ ልጆች አመራር ላይ ቁጭ ብሎ ይሄ በህይወት እኔ በማየት በጣም በጣም ነው የረካሁት። ብዙ ልጆች የኪስ ገንዘብ ይቸግራቸዋል። የኪስ ዩኒቨርሲቲ ከገቡ በኋላ በዛ መሰረት የመጀመሪያው ፈርቀዳጅ አላህ በረካ ያድርገው ሙኒር ማንም ሰው ሳያውቅ ለዩኒቨርሲቲ ለገቡ ልጆች የኪስ ገንዘብ 500-500 ብር ይሰጣቸዋል። አምስት አምስት በየወሩ 500-500 ብር እና 40 በየወሩ 46,000 ብር በአመት ግማሽ ሚሊዮን ብር ያወጣል። በአመት ግማሽ ሚሊዮን ብር በየኪሳቸው ነው የሚገባው፣ በየኪሳቸው ነው አጠቃላይ ቦታ በአመት እንግዲህ እሱን የቤት ስራ እነሱ የሚሰሩት ስልጤ አይጠፋውም እንደዚህ ሂሳብ ማባዛት። ስለዚህ ይህን እያደረገ ነው ያለው እና አላህ ጀዛውን ይክፈለው። በጣም ጠንካራ በጠራነው ሰዓት እንደ ሙዜ፣ እንደ ሙስጠፋ፣ እንደ ሐሰን በጠቅላላ 78 እናንተ ተማሪዎች አልፈዋል። 100 የሚሆኑ ሰዎች ስንጠራቸው ፈጥኖ ከሚመጡት ፈጥኖ የሚመጡ ወንድሞቻችን ስለሆነ እንደው ሳሰስቱ አንድ የምታደርጉት ነው። ይህን ካልኩ በኋላ አሁን surprise ወደማደርጋቸው ቦታ ነው የሚሄደው እና ሙስጠፋም ልክ አሁን የነ ሰዓዳና የአሁኑ ውጤት ከርክሮት እነስ በተለይ ሴት ልጆች ብዙ ነገር እንደሚያስፈልጋችሁ ታውቃላችሁ። በተለይ ሴት ልጆች ዩኒቨርሲቲ አካባቢ ብዙ ብዙ ተፈጥሮ ወጪያቸውን አብዝቶባቸዋል። ከፀጉራቸው ጀምሮ ከምኑ ጨምሮ ከምኑ ጨምሮ የበዛ ነገር ስላለ እሱን ወደፊት በግል እናየዋለን። በተለይ ሴቶች የሚደረገውን ልክ በተመሳሳይ እሱም
አሰላሙ አለይኩም። በጣም ይቅርታ እንግዲህ የመድረክ ሰው አይደለሁም፣ ብዙ መናገር አልችልም። ግን ያው ሁላችንም እንደ ስልጤ ማህበረሰብ ተወላጅ የደስታችሁ ተካፋይ ደስታችንን አብረን ለማሳለፍ ነው ከአዲስ አበባ ጓደኞቻችንን ልጆቻችንም ጭምር ይዘን መጥተን መሀላቸው የተገኘ ነው። አቶ ሙስጠፋ እንዳለው እኔ ከዚህ ቀደም በእንዲህ አይነት ነገር ላይ ብዙ አልገኝም፣ ግን እነሱ በጣም ቀደምት የሲልማም የመላይም ዋና አደራጆች ናቸው። ሁሌም ታላቅ ሲኖር ጥሩ ነው። የስልጤ ማህበረሰብ ደግሞ የሚታወቀው ታላቁን አባቱን ሽማግሌውን በማክበር ነው። እኔ ከክብርም ከማክበርም አንጻር ነው ብዙ መናገር የማልፈልገው፣ ምክንያቱም ንግግር የማንችል ሰዎች ትንሽ ልንስት ስለምንችልም ጭምር። ይህን ካል እኛ በወጣው ውጤት በጣም ደስተኞች ነን።
አላህ ካለ እኛም መሰሎቻችንም በዚህ ነገር ላይ ከፍተኛ የሆነ ደስታ ተሰምቷቸው ብዙ ማድረግ የቻለውን አድርጓል። ያንን ነገር እነሱ ይገልጹታል። አሁን የምታዩት ነው። ነገር ግን እኔ በእኔና በቤተሰቦቼ ስም ተማሪዎቹ ዘንድሮ የተመረቁትን ተማሪዎች በየወሩ 500-500 ብር ለእያንዳንዳቸው ለ4 ዓመት እስኪመረቁ ድረስ መዋጮ እናደርጋለን። አላህ ካለ። አመሰግናለሁ።
ሞራል ያስፈልጋል። እናመሰግናለን። በጣም በጣም ነው የምናመሰግነው።
ላከበራችሁኝ አዲስ አበባ ላሉ ባለሀብቶች እጅግ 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 በጣም ነው ማመሰግነው። እዛ በምጠራቸው ጊዜ ሳይሰለቹኝ ነው አባትነትን አክብሮ ይዘው የሚመጡት። ሌላው አንድ የመጨረሻ እንግዲህ የመጨረሻ ወይም ምናልባት መድረክ ላይ የወጣ ሰው ይነሽጠዋል። ሁለት ነገሮች ሶስት ነገሮች ትዝ አሉ። እንደ ማንኛውም ሰው ኮምፒውተር መውሰድ አለባት እንደ ሰዓዳ የሚለው ነገር ተነጋገርን። እንደ 500 ካመጣውና 600 ካመጣው አንድ ላይ እንዴት ይሆናል፣ 650 ካመጣው የሚለውን እንዴት ይሻላል ብለን ሀሳብ አመጡ። ሙስጠፋና ሙኒር ደወሉልኝ። ምንድን ነው አልኳቸው። አይ እኛ ያሰብነው ነገር አለ አሉ። ምንድን ነው አልኳቸው። እኔ አንተ እነሱ መደቡብኝ። እኔ በሰው ኪስ አልወስንም ብዬ ነበር። እነሱ ደግሞ በእኔ ላይ ወሰኑ። ሶስታችን 100,000 ብር እናውጣና ለሰዓዳ 50,000 ብር፣ ለሁለተኛ አንድና ማነው ሁለተኛና ሶስተኛ ውጤታቸው አንድ ስለሆነ ለነሱ 25 5,000 ብር፣ 100,000 ብር ከግላችን እንሰጣለን። እዚህ ደግሞ መጣን። እንዴ አንድ የረሳነው ነገር አለ። ወደ አካባቢ ሽዋ ምንድን ነው የረሳነው ነገር አለ? አቶ አሊ አንተ የረሳነው አስተዳዳሪ ምንድን ነው? መምህራኖቹን ረስተናቸዋል። መምህራኖች አለ ተንቀባረረ ፎቶ ውስጥ አስቀመጠን ወስዶ ከነ ምንጣፋችን ፎቶ ውስጥ ላይ ቁጭ አለ። ዛሬ ጾም ነው፣ ምን ሊያደርግልን ነው ብለን እርስ በርሳችን ተያየን። እንዴ አጥፉ ሙሳፊር ያጠፋል የሚለው አጥፉ ልለን ነው እንደ ምናምን ብለን ፈራን። አይ አንድ ችግር አለ። የተማሪዎች አባት የተማሪዎች እናት ብቻ ከጽዳት ሰራተኛው ጀምሮ እዛ ግቢ ውስጥ ላለው በሙሉ መደረግ እንዳለበት ነው በኋላ እኛ የተነጋገርነው። ምክንያቱም ከእናት ከአባት ተለይቶ እነሱ እጅ ላይ ነው የወደቁት። ምን እናድርግ? አምና ዩኒቨርሲቲ ብቻ ብዙ ቀዳዳ ከፈተብን። ዩኒቨርሲቲ ይሄን አድርጓል። ዩኒቨርሲቲ እሺ ምን እናድርግ አለ ቁጭ አለ። ሸምሱን የማታውቁ የለም እዚህ። አዎ ሸምሱ ይሄን ነገር እኛው እዚሁ እናዋጣ አለና የራሱን ቃል ሰጠ። ያም ትንሽ ተንገጫገጨች፣ አልሞላለች ወደምንፈልገው ጋር ተውታል ተውታል። ለምን ምን ያህል ነው የሚያስፈልገው? 90,000 እኔ 100,000 ብር እሰጣለሁ። አብዱ ሸኩር አንድ ጊዜ ወደፊት። ወዲያው እኔ ዘጋዋለሁ። ለመምህራኖች 100,000 ብር እንደ በጣም አሁን ምን ቀረ? አለቀ። ሌላ ሀሳብ ደግሞ መጣ። ምንድን ነው አለ። እዚህ ሀጂ ሁሴንና እኔ ቁጭ ብለን ሰዓዳን ያሳደጉ እናት መቼም ሴቶች አላይም፣ የሚገርም ነው። ባለቤቴ ከአዲስ አበባ ደውላ እናንተ ሽልማቱን እንዲህ እንዲህ ነው፣ ሰዓዳን ያሳደገች እናት ሴት ነች አይደለም? ሁለተኛዎቹ ወንዶች ናቸው፣ ወንዶች ናቸው ሁለት ሶስተኞቹ። እነዛን ልጆች ያሳደጉ እናትና አባት ቢያንስ ቢያንስ ጎሽ አይባሉም ወይ?
እነሱ ለዚህ ባያበቋቸው ኖሮ እንዴት ይሆናል? እኔ ደግሞ ለነሱ ወይዘሮ ዛህራ ነው እንደዚህ ያለችው። እኔ እናትን በጣም ወዳለሁ። እናቱን የማይወድ የለም መቼም። ስለዚህ ለዛህራ ማነው ለሰዓዳ እናትና አባት 10,000 ብር፣ ለሁለቱ አንድ ሁለት ሶስት ይወጡታሉ አይደለም? ለነሱ እናትና አባት ባለ ይሻላል። እነሱ አልተፈተኑም አይደለም እንዴ? በልጆቻቸው ውጤት አይቆጡም። 10 10,000 ብር ወይዘሮ ዛህራ ወስናለች። እንደ እናትና አባት ብናያቸው ደስ ይለናል። እዚህ
የሳዳ እናትና አባት፣ የቀጣዮቹም ልጆች እናትና አባት።
የማን ነው?
ያው ሞራል ያስፈልገዋል።
ባለቤቴን አላመጣህም። ይሄ እኮ ነው። አሁን አንድ የቀረ ነገር አለ። የኔ ልጆቼ ሴት ልጆቼ ሰዓዳን ማየት እንፈልጋለን አዲስ አበባ በምትመጣበት ጊዜ። የጀማልና የወይዘሮ ነጂባ እናትና አባትነት ወራቤ ላይ ያበቃል። ከአሁን በኋላ እናትና በትርፍ ጊዜዋ እኛ ጋር ትምጣና እንያት፣ ከዛ በኋላ የምናደርገውን ነገር እናደርጋለን ብለዋል። እናትና አባት ትፈቅዳላችሁ?
ሀጂ ሙስጠፋ፣ እኔ ነኝ የቀረሁት ሽልማት ላይ እኔ ነኝ የቀረሁት። ችግር የለም፣ እኔን በኋላ አገኘዋለሁኝ። በጣም ነው የምናመሰግነው። በወጣ ይተካ፣ በወጣ ይተካ። ከዚህ በማስከተል ከትምህርት ውጪ ባሉ ተግባሮች ላይ አስተዋጽኦ የጎላ እንደሆነ የሚታወቀው ወራቤ ዩኒቨርሲቲ በትምህርት ዘርፍ አምና ለእያንዳንዱ ላፕቶፕ መስጠቱ ይታወቃል። ዞኑ ስለሚገኙ ትምህርት ቤቶች የ3 ሚሊዮን ብርና ለሶስት ትምህርት ቤቶች የስፖርት ቁሳቁስም ጭምር በመስጠት ትልቁን ድርሻ ተወጥቷል። እነሆ በዚህ ዓመትም እንደተለመደው ለመርዳት በራሳቸው አንደበት ለመግለጽ ተዘጋጅተዋል። በቀጣይ ቅድም እንደገለጹት የመምህራን አቅም የማጎልበት ስራ እንደሚሰሩ በማመን የዚህ ፕሮግራም የአልማዝ ስፖንሰር አድራጊም ናቸው። ዶክተር ኢንጂነር ቶፊቅን እዚህ ድረስ ጋብዛለሁኝ። ሞቅ ባለ ጭብጨባ ትቀበሉልናላችሁ።
ሰላም አለይኩም። እኔ ብዙ አላወራም። ምናልባት አንዳንድ ነገሮችን እንትን ለማለት ፈልጌ ነው። የዛሬ 2 ዓመት አካባቢ ለውጤት ላመጡ ተማሪዎች አንዳንድ ላፕቶፕ ሰጥተን ነበር። ዘንድሮ መስጠት ያልቻልነው ምናልባት ሀጂ በበጀት እጥረት ሳይሆን ያለው የግዢ ስርዓት ስላልፈቀደልን ብቻ ነው። በጀት ባይኖረን እንኳን ከየትም አምጥተን እነዚህ ልጆች መሸለም ግዴታ እንዳለብን ስለምናውቅ ማለት ነው። ስለዚህ ያው የግዢ ማዕቀፉ ዘንድሮ አንድም ላፕቶፕ አልገባልንም። ላፕቶፕ ደግሞ የሚገዛው በማዕቀፍ ነው የሚገዛው፣ እኛ መግዛት አንችልም። ያም ሆነ ይህ የተወሰኑ ምን እናድርግ ብለን እኛም እንደ ተቋም ባለን የግዢ ስርዓት መግዛት የምንችለው እስከ 200,000 ብር አውጥተን የሆነ ነገር መግዛት ስለምንችል በፕሮፎርማ ግዢ ለተማሪዎቻችን 200,000 ብር አውጥተን የሆነ ነገር ገዝተናል። ያው በኋላ እናያለን እሱን። ከዛ ባለፈ በዚህ በአንድ ሳምንት ውስጥ ገዝተን የምንሰጠው ከ1 እስከ 3 ለወጡ ልጆች ተጨማሪ ቢሆንም አንዳንድ ላፕቶፕ ገዝተን እንሰጣቸዋለን። ከዛ ባለፈ እንግዲህ ወራቤ ዩኒቨርሲቲ ታውቁታላችሁ። በጣም young የሆነ ዩኒቨርሲቲ ነው። ገና 3-4 ዓመት የሆነ ዩኒቨርሲቲ ነው። ማህበረሰብ ውስጥ ገብቶ እጅግ በርካታ ስራዎችን እየሰራ ነው የምንገኘው። በዘንድሮ ዓመት ራሱ እስከ ወደ 5 ሚሊዮን ብር የሚጠጋ ስራዎችን እየሰራ ነው። በቅርቡ 2.5 ሚሊዮን ብር የሚወጣ ስሙ በደንብ የፉጌ አካባቢ ውሃ ችግር ስላለ 2.5 ሚሊዮን ብር የሚወጣ የቧንቧ ስራ እቃዎችን ገዝተን ከተማ አስተዳደሩ እንሰጣለን። ስለዚህ ወራቤ ዩኒቨርሲቲ ሁሌ ማህበረሰቡ ውስጥ ነው ያለው። ወራቤ ዩኒቨርሲቲ ለማህበረሰቡ የቆመ ነው። ማህበረሰቡ ያለበትን ችግር ሁሌም በጥናት በምርምርና service በመስጠት እንደግፋለን ለማለት ነው። አመሰግናለሁ።
ለእያንዳንዳቸው አንደኛ ሁለት መምህራኖች አሉ። ለእያንዳንዳቸው 6 6 ሺህ ብር። ሁለተኛ ለሆኑት ሁለተኛ ሁለት መምህራኖች አሉ፣ 5 5 ሺህ ብር። ሶስተኛ ለሆኑት 4 4 ሺህ ብር። ለቀጥሎ በትምህርት ቤቱ 27 መምህራኖች አሉ። የእነዚህም ድምር ውጤት ስለሆነ ለእያንዳንዱ መምህር 2 2 ሺህ ብር፣ አንድ ላይ 54 ሺህ ብር ማለት ነው። ለዚህ ትልቅ አስተዋጽኦ ሲያበረክቱ ለነበሩት ለትምህርት ቤቱ ርዕሰ መምህር አቶ አብዱል መጂድ 8 ሺህ ብር፣ ለትምህርት ቤቱ ምክትል ርዕሰ መምህር ለሆኑት አቶ አብደላ 7 ሺህ ብር፣ በድምሩ 100 ሺህ ብር ማለት በዚህ መልኩ ግልጽ ለማድረግ ነው። የመጨረሻ ገረመው በርካታ ነገሮችን አንስቷል። ቅድም አብዱል ከሪም ብዙዎችን ዘርዝሯል፣ አመስግኗል። ለእኔም በዞን ትምህርት መምሪያ ስም አጠቃላይ በዚህ መንገድ በዚህ ደረጃ ላይ ሲያደርጉ የነበሩት አካላት ወራቤ ዩኒቨርሲቲን ጨምሮ ለአዲስ አበባ ባለሀብቶች በሀሳብ በገንዘብ ሲደግፉ ለነበሩት በዞኑ አስተዳደር ስምም በዞኑ ትምህርት መምሪያ ስምም እንድታመሰግኑልን የአይረንዚን ፈለግ ስለምንከተል ማለት ነው። ትልቅ የእኛ የቤት ስራ ነው። አይረንዚ 78 አስፈትኖ 32ቱ ከ600 በላይ ሲያመጡ እንደ ዞን ካስፈተናቸው 23 ብቻ ናቸው ከ500 በላይ ሆኑት። በዚህ መንገድ የዚህ ፈለግ ተከትለን ነገ በሚኖረን ቀጣይነት ባለው መልኩ በምናተጋበት መንገድ የተሻለ ውጤትም ጭምር ይዘን እንመጣለን የሚል እግረ መንገድ ለመግለጽ ነው።